የጺም ጉዳይ የእስላም አስተምሮት አምስት ሐዲሶች አሉት ብለናል። አምስት ሐዲሶች፣ አንዱ ወፊሩ ሊሓ ነው የሚለው። ወፊሩ ማለት በጣም አሳድጉት፣ ጺም በጣም መብዛት አለበት። አርኹ፣ አርኹ ማለት ልቀቁት፣ ጺማችሁን አትሰብስቡት፣ ወደ ታች ይውረድ። ኻሊፉ ልመጁስ ወትሩኩ ሊሓ፣ ጺምን በመተው ከመጁሶች ጋር ተለዩ። መጁሶች መመለያቸው ጺም መላጨት ነው። እና እነዚህ ሌሎችም ሐዲሶች አርጁ ምናምን የሚላል፣ እነዚህ ሐዲሶች በሙሉ የሚያሳዩት ትእዛዞች ናቸው። ትእዛዝ ማለት አርግ ነው አይደል? ነቢዩ ዓለይሂ ሰላቱ ወሰላም ኢዛ አመረ ሸይአን ወጀበ ጣዓቱሁ ፈልየሕዘር ለዚነ ዩኻሊፉን ዐን አምሪሂ አን ቱሲበሁም ፊትነቱን አው ዩሲበሁም ዐዛቡን አሊም። ፈልየሕዘር ለዚነ እኒያ ሰዎች ይጠንቀቁ ይላል። ዩኻሊፉን የሚነቅፉ የሚጻረሩ፣ ዐን አምሪሂ ከነቢዩ ትእዛዝ። الضمير يعود إلى الرسول صلى الله عليه وسلم وهو أقرب مذكور. فليحذر الذين يخالفون عن أمره የነቢዩን ትእዛዝ የሚጻረሩ ሰዎች ይጠንቀቁ። ምን እንዳይመጣ፣ أن تصيبهم فتنة የተለያዩ ፈተናዎች እንዳይደርሱባቸው ይጠንቀቁ። እሱን በመክለፍ እሱ ጋር በመጻረር ፊትና ሊደርስባቸው ይችላል ነው የሚለው አላህ። أو يصيبهم عذاب أليم ወይም ደግሞ በአኼራ ከፍተኛ ቅጣት እንዳይደርስባቸው ይጠንቀቁ ይላል። የነቢዩ ትእዛዝ ስለ ጺም ምንድን ነው ያሉት? ልቀቁት፣ ተዉት፣ አትንኩት፣ አትቁረጡት፣ አታሳጥሩት አይደል የሚለው። ይህንን ትእዛዝ የኸለፈ ሰው እዚህ አያ ውስጥ ይገባል። አንድ ቀን አብዱላህ ብን መስዑድ ጋር አንዲት ሴት መጣችና ውቅራት ታውቃላችሁ? ንቅሳት፣ የንቅሳትን ነገር ሁክም ጠየቀቻቸው። መልዑን ነው አሏት። የት አገኘኸው አለቻቸው። ቁርአን አይደል እንዴ? ቁርአን ነው እኮ ያለው አሏት። ንቅሳት ቁርአን ውስጥ ተወግሯል? አዎ። እሷ እንደዚህ እንደኔ ጃሂል አይደለችም። ከፋቲሃ ጀመረችና እስከ ሱረቱ ናስ አነበበች። አየችው፣ ፈለገችው፣ የለም ባክህ። ተመልሳ መጣችና እኔ ይኸው ቀራሁኝ የት አለ አለችው። ቀርተሽዋል በትክክል አሏት። አዎ። እናጣሽው አሏት። አዎ። ለው ቀረእቲሂ ለወጀድቲሂ አሏት። በደንብ ብታነቢው ነሃ ነሃ ሆኖብሽ ነው እንጂ ማለታቸው ነው። በደንብ ብታነቢው ታገኘው ነበረ። أما مررت على آية ما آتاكم الرسول فخذوه وما نهاكم عنه فانتهوا የሚል ነገር አላየሽም? ሙሐመድ መልእክተኛው ዓለይሂ ሰላቱ ወሰላም ይዞት የመጣውን ነገር በሙሉ ተቀበሉ፣ እንዳትቃረኑ፣ አንዲት ነገር ላ እንዳትሉት። ቁርአን እኮ ነው እንዲህ የሚለው፣ ما آتاكم الرسول فخذوه وما نهاكم عنه فانتهوا፣ ተው ያላችሁም በሙሉ አቁሙ የሚል የቁርአን አያት አልሰማሽም? አላየሽም? እሱንም አይቻለዋል። ታዲያ لعن الله الواشمة والمستوشمة والنامصة والمتنمصة ብለው ነቢ ዓለይሂ ሰላቱ ወሰላም የረገሟቸው ታዲያ እነዚህን አይደለም? አሁን የቁርአን አያዎች ውስጥ የግድ ሁሉም ዝርዝር መምጣት አለበት ከተባለ መዓት ህጎች አልወጡም። እነዚህን የቁርአን አያዎች ግን መነሻ አድርገን የረሱል ሰለላሁ ዐለይሂ ወሰለም ሐዲሶች ሁሉ ለብዙ ህጎች መነሻዎች ናቸው። እንደዚህ ያለ ጥያቄ የሚያቀርቡት፣ ያንተን አይነት ጥያቄ የሚያቀርቡት ቁርአንይን ይባላሉ። በቁርአን ብቻ ነው የምንሰራው። ይሄንን ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። አደራችሁ ትራስ ላይ ተንተርሶ ቁርአን ገልበጥ ገልበጥ አድርጎ ቁርአን ውስጥ ያላገኘነውን ምንም አያገባንም። ቁርአን ሐላል ያለውን ሐላል እንላለን፣ ሐራም ያለውን ሐራም እንላለን። ከቁርአን ውጭ ግን ማንም ምንንም አንቀበልም የሚሉ ሰዎች መካከል እንዳትሆኑ። እኔ ቁርአንና ቁርአንን የመሰለ እሱን የመሰለ ተሰጥቻለሁ። أعطيت القرآن ومثله ومثله معه ብለዋል ነቢ ዓለይሂ ሰላቱ ወሰላም። ስለዚህ የቁርአን ውስጥ የለም የሚለው ነገር ዝም ብሎ ነው። ከዚያ በተጨማሪ ወለቀድ ከረምና በኒ አደም ላይ እኮ ዑለማዎቹ አንዳንድ የተፍሲር ምሁራን ምን ይላሉ? ወንዶችን በጺም ሴቶችን በሹሩባ ነው ያከበርናቸው ማለት ነው ይላሉ። ወለቀድ ከረምና በኒ አደም ከውስጡ ከሚገባበት አንዱ ወንድ ልጅ የሚከበረው እንደው ጺሙ እንደ አንበሳ እንደዚህ ጎፈሬ ሲሆን ነው እንጂ እንደ ሙልጭ ሲል ውፍፍ ነው የሚለው። አሁን ጺም ያሳደገና ጺም የላጨ ሰው አብረው ቢቀመጡ አንቱ ሰውዬ ኑ እዚህ ተቀመጡ ነው የሚባለው ሰውዬ። ያኛው አንተ ቆይ ግድ የለም እዚያ ነው የሚሉት። ትልቅ ወንድሙም ቢሆን አባትየውም ቢሆን ደግሞ አንበሳ የሚከበረው ወንድ እንደው እዚህ አካባቢ ጎፈርፈር ሲል ነው እንጂ ቀለል ካለ ቀላል ነው የሚሆነው። እሷም እንደው ደሰስ ስታደርገው ለስለስ ይሄ አይሆንም። ወንድ ወንድ የሚመስለው ነካ ሲያረግ ኮስኮስ ሲያረግ ነው። ተመሳሳይ ፊት አትፈልግም እሷ። ተመሳሳይ ፊትማ እናቷ አለች፣ አክስቷ አለች፣ እህቶቿ አሉ። ወንድ አልጋ ጋር ለምን ምን ታረግ ትመጣለች? ለወንድ ነው፣ የወንድ ፊት ነው፣ የወንድ ሰውነት ነው የምትፈልገው። አይታችኋል። አላህ Subhanahu Wa Ta'ala من حكمته ሴት ልጅ ለምንድን ነው ፀጉር የማታወጣው ፊቷ ላይ? ሰውነቷ ውስጥ እኮ ሴት ልጅ ፀጉር ከወጣ እዚህ አካባቢ ሊሞቱ ነው የሚደርሱት። አይወዱትም ይሄን ፀጉር። ወንዱ ግን ይሄ ፀጉር በጣም በበዛ ቁጥር ለሴቶቹ ትልቅ ረፍት ነው። ይሄ ሁሉ በሙሉ ፀጉር በፀጉር ብትሆን ማይተከል ሆኖ ነው እንጂ በጣም ነው የሚመኙት። ለምን? ስለሚያስፈልግ። ምን ነው አትፈልግ? እኔ አሁን በሐጅ ላይ ብዙ ለምን ታናግሩኛላችሁ? ይሄ ፀጉር ፋይዳ አለው፣ አትላጩት። ሌላም ወንድነት ይቀንሳል፣ ሰውም አይፈራህም። አንዱ ምን አለኝ፣ የኢትዮጵያ ሕግ ባለሙያ ምናምን ሰውዬ ነበርና ስለ ጺም እያወራን አንተ ይሄን ጺም አትቀንስም እንዴ አለኝ። ጎጃሜ ነው። ምን ነው እሱ አለ። አዎ እኔ ፍርሃት ፍርሃት ይለኛል ሳይ፣ እኔም አቀህ እንዲህ የፈራሁ የማያውቁህ እንዴት ነው የሚፈራው? እንዴ ጺም የፈራህ ጸጉር የፈራህ አንድ ጥፊ ቢሰጡህ እንዴት ልትሆን ነው አልኩት። እሱ ይሻለናል እኮ እኛ ለምደነዋል ዱላውን አለ። እኛ ግን ይሄ ጎፈር ያለ ሰው አለ አልቀመስም፣ አልነካም፣ አልደፈርም ማለት ነው የሚያመለክተው አለ። እኛ ጋር ሽፍታ ነው ጸጉሩን የሚያራዝም የሚያስረዝመው አይደል? ታውቃላችሁ። በየቀኑ የሚላጭበት ስላጣ ነው። እሱ እንኳን ለመከበሩ ፈልጎ ሳይሆን በረሃ ለበረሃ ስለሚሄድ ማን ይላጨዋል? ከየት ያገኛል? ጸጉር ጺም አትላጩ የሚለው ነገር የራሱ የሆነ ሕክማ አለው። ምን አገባን እኛ ምን እናውቃለን? ነቢ ትተዋል። ነቢዩ ሰለላሁ ዐለይሂ ወሰለም ጺም ነበራቸው። አቡበክር ጺም ነበራቸው። ዑመር ጺም ነበራቸው። ዑስማን ጺም ነበራቸው። የቱ ሰሐባ ነው? ከየት አምጥተው ነው ታዲያ? ጺሙን የሚላጭ ይፈስቃል አይፈስቅም? እንዴ ፉቃሃዎች እኮ ጺሙን የሚላጭ ሰው እኮ ምስክርነቱ አይሆንም እኮ ብለዋል እኮ። እንደዚህ በቀላል ነው እንዴ? ለነገሩ ነቢ ያሉ ከማለት ሻፊ ያሉ ማለት ሳይሻል አይቀርም እኮ። እኛ ሀገር ሰው እንዲሰማ ሻፊዕያ ነው ከተባለ ነው በመዝሀባችን ይላል። ነቢ ሰለላሁ ዐለይሂ ወሰለም አይሆንም። ከዚያ እሳቸው ያሉት ነገር ዑዝር አለ። ምንድን ነው የሚሉት? ስራ እንትን አይሉንም፣ ስራ አያስገቡንም። ስራ ዑዝር ይሆናል ወይ? አንድ ለስራ ብሎ ጺም መላጨት ስራ ጺም ካለ በተለይ ምግብ ቤት አይቀጥሩም አሉ። እውነት ነው? ምን ይበናል ብለው ነው? ወላሂ አብሮ ጉትት እያለ ሙያው ነው፣ ስልጠና ነው መስጠት። ይሄ ስልጠና ነው። ጸጉር አዎ በመላጨት ይላቀቃል። ሌላው እዚህ የሰፈሩ ይሄ ምናምኑ አብሮ እኮ እንትን ሊሉት ይችላሉ። ስለዚህ ሙያው ስልጠናው ላይ ነው። ጸጉር ማስላጨት ሳይሆን ጥቅሙ እኔ እንደሚታይ የምመክረው የዚህ አይነቱ ኮርስ መሰጠት ያለበት ጽዳት አስፈላጊ ስለመሆኑና መጠንቀቅ ስላለባቸው ነው። አላዲያ ሚስቶቻችን ጸጉራቸውን ይላጩ ማድ ቤት መግባት ካለባቸው እነሱ ጸጉር እኮ አለ አይደል እንዴ? እነሱማ እንዲያውም ረጅም ነው። ስለዚህ የነሱም የዚህ የጸጉር ጋራ ከምግብ ጋር የተገናኘ ነገር በጣም የሚያስቸግር ከሆነ የሚበንበት ከሆነ መላጨት አለበት። ምክንያቱም አዛ ነው የሚያደርገው እሱ። ግን ይህንን ተብሎ እንዲህ ተራ ነገር ዝም ብሎ የማያሳምን ነገር ማምጣት የለበትም። መስሪያ ቤት ላይ የሚፈሩት ጺም ማሳደግ የአሸባሪ ምልክት ነው ብለን እኛው አስተማርናቸው። የኛው ሰዎች ሄደው ነገሩ። ከዚያ በኋላ ጺም ያለው ሰውዬ ገና ፈተና ላይ ሲመጣ ከመስፈርቱ መጀመሪያ እንትን ይላሉ። ይሄ እንትኑ ላይ መስፈርቱ ላይ ያስቀምጣሉ እና አክራሪነት ምልክት የሌለበት የምናምን የሰላማዊነት የምናምን ይሉትና ጺሙን ሲያዩ እንደፈለገው ፈተና ቢያልፍ አንዷ እኮ ናት። አንቺ አልፈሻል፣ ግን ማንነትሽን ማወቅ ስላልቻልን ጥለንሻል አሏት። ተሸፍና ነው የሄደችው። አይተዋታል እኮ፣ ማስረጃውን አይተዋል፣ ፎቶግራፏን ያያሉ። ግን ለምን አሁን ፊት ለፊት አላየናትም ነው? ምክንያቱም እንዴት ነው የማታውቁ ነው ስትላቸው፣ አይ እኛማ በግድ መቼም መረጃውን ምናምን ይዘን ፊት ለፊታችን አይተንሻል። ግን የመጣ ሰው ሁሉ መርየምን እንፈልጋለን ቢሏት መርየም የትኛዋ ነች? መርየም አሁን የተሸፋናችሁ ሶስት አራት ብትሆኑ መርየሟ የት ናት? ፋጢማዋ የትኛዋ ናት? በምን እናውቃለን አሉ። አየህ፣ እንዲህ ያሉ ምክንያቶች ሊያመጡ ይችላሉ። በእኛ እጅ ባለው ነገር ላይ ተግብረን ከኛ እጅ በላይ ሁኖ ያን ስራ መስራት ያለብን ነገር ሁኖ እንደ ሁኔታው ይወሰናል። እንዲሁ ዝም ብሎ በልቅ አይ ስራ የሚያስቸግራችሁ ከሆነ ተላጩና ሂዱ አይባልም። የማይባልበት ጊዜ ሊኖር ይችላል። አንተ አማራጭ ስራ እያገኘ እዚህ 1500 ነው የምታገኘው፣ እዚህ 1000 ብር ታገኛለህ፣ ዲንህን ጠብቀህ እዚህ ዲን ያለበት ቦታ ስራ ነው የምንለው። ግን ጭራሽ መንቀሳቀስ የማትችልበት እሱን ጺምህን አይተው አሳደው የሚያስሩ ከሆነ ጺምህን አይደለም ከቆዳህም ትንሽ ጨምር አድርገህ አይ ለመዳኛ ምክንያት ከሆነ አሁን የሆነ ሀገር ላይ እንደዚያ ነው። ለምንድን ነው እናንተ የሸሆች የላጫችሁ ስንላቸው ኧረ ለአላህ ብላችሁ በሰላም እንኖርበት ሶላት ስንሰግድ እንኳን ተደብቀን ነው አሉ። እና እነዚህ ሰዎች ጺም ካላሳደጋችሁ ልንላቸው ነው አይባሉ። ግን እንዲሁ በተራ ምክንያት አድርጎ አንዱ ምን አለ፣ እኔ ሙሽራ ሚስቴ ስለሆነች እንዲሁ ጺምህን እንዲሁ ምናምን እያለችኝ ያስቸገረች። ይቺማ እኮ ገና 50 ዓመት 60 ዓመት ነው እሷ ጋር የምትኖረው። ስለዚህ መቼ ነው ጺም የምታሳድገው ማለት ነው? አክሲዮኑ አጭር አክሲዮን አይደለም፣ በጣም ረጅም አክሲዮን ነው የምትገባው። ይሄ አክሲዮን ላይ ተማምነህ መግባት ነው ያለብህ እንጂ ወላሂ ቢላሂ ጺሜን አላሳድግም ብለህ ምለህ ተገዝተህ ሁልጊዜ ለስትላጭ ልትኖር ነው። ካልተመቸህ አንድ ቀን ፈትቻለሁ፣ ምክንያቱም ቃሉን አፍርሰሃል ልትልህ ነው። አንዳንዱማ ጺም እንዳይበቅልበት በእንትን እያስመታ ነው አሉ። ምንድን ነው የሚባለው? ጸጉር እንዳይወጣ ጭራሽ በጨረር ለምን ሲባል ሁልጊዜ መላጨት አስቸገረው። በጨረሩ ታዲያ ተንጨሮ ቀረኩ። በጨረር ሲያስመታው እንደዚህ ሲያስመታ በሽተኛ ሆኖ ቀረ ልጁ። ለማንኛውም ሸርዓን የጺም ነገር በጣም ልታስቡበት ይገባል። አካባቢ ዋሃብያ እንባላለን፣ ምን እንባላለን። እናንተ ናችሁ እኮ የምታሰድቡን እኛን። ሱሪያችሁን ትጎትታላችሁ፣ እናንተ ዘመናዊ እንሆናለን ትባላላችሁ። እኛ ሱሪ አጠር ካለ ይሄ ዋሃብያ ነው። ጺምህን ትላጫለህ እንደናትህ አንተ። እኔ ጺሜን ትንሽ አሳድጌ ከሄድኩኝ ይሄው አክራሪነት፣ ጸጉር ማሳደግ አክራሪነት ይባላል። አክራሪ ሳታውቁ ቀርታችሁ ነው። ስለዚህ ዲኑ እስላም ምን ይላል ነው እንጂ ማለት የፈለግነው። ሰዎችማ መንግስታት፣ ባለስልጣኖች ምናምን ምናምን ብዙ ነገር ሊያወጡ ይችላሉ ህግጋት። እነዚህ ህግጋቶችን እንዳመጣጣቸው የአካባቢ ዑለማዎቹን ጠይቆ መፈጸም ይቻላል፣ እዚያ እስከደረስን ድረስ ማለት ነው። الأصل لكن الرجال يرخون لحاهم والنساء يرخون ذوائبهم። ተቸግራ ጸጉሯ አስቸግሯት የሆነ ነገር ተፈጥሮ ጸጉሯ ልትላጭ ትችላለች ሴት ልጅ። ግን አስሉ አለመላጨት ነው። ሴት ልጅ ምኗን? ሹሩባዋን፣ ጸጉሯን፣ የራስ ጸጉሯን። ወንድ ደግሞ ይህንን። ስለዚህ ያንተ ጸጉር እንትን የእሷ ጸጉር እንዲያድግ የምትፈልግ ሁሉ ወንድ፣ እሷ ደግሞ ያንተን ጺም ማየት ትፈልጋለች። ያንተን ወንድነት ፊት ለፊት ጸጉር ጀርቀቅ ብሎ ሲሆን እስከዚህ ድረስ አድጎ ያንተ ታዲያ እሷን ጸጉር ስትነካ እሷስ ምን ትንካ? አንተ ዝም ብለህ ሰላም አለይኩም ወራህመቱላሂ ወበረካቱ።
አንድ ይጠይቃሉና እናታችን ታማ ነበር ይላሉ። ያልወሰድናቸው ቦታ የለም። ሸጋ ወስደናቸው ቡዳ ነኝ አለ እና ያም እንትን ብሎ ዶሮ ስታርድ ዶሮ ታርዳለች አለ። ዶሮ ስታርድ ይሻላታል፣ እሷ ደግሞ አላርድም ትላለች። እኛ ደግሞ የምትሞትብን እየመሰለን እረጅ እንላታለን እና ይሄ እንዴት ይሻላል? ስታርድ ይሻላታል ነው እና ይሄ እንዴት ይሻላል?
ማን ነው? እናታችን ታማለች፣ ያማታል እና ሩቅያ የሚቀራ ሰው ሁሉ ጋር ያልወሰድ ነው የለም። ምንም ማለት አልቻለም። ዶሮ ግን የዶሮ ደም ሳይ ያን እንትን ይሷረፋል አይደል? ትነሳለች። ያው ጤና ነች። በቃ ዶሮዬን አምጡ ይላል፣ ምስሴን አምጡ ይላል። ዶሮ ደም ማየት ነው ይላል። የዶሮ ደም ሲያይ ተነስታ ትሄዳለች።
ጉሪም ታደርጋለች። ጉሪም ጉሪም ታደርጋለች።
እ
ጉሪም
ጉሪ በላ የአዲስ አበባ ሰው አዎ፣ ታጎራለች ማለት ነው።
ጉሪም ታጎራለች። ደሙ ሲመጣ ሊሷረፍ ሲል ደስታው አስገበራ፣ ለእሱ ተገዛችው። ከዚያ በኋላ ያስጮኋትና ከዚያ ድና ትሄዳለች። ይህ ሴቱ ሁሉ እኮ የሚያጎራ ነው። ሱፍ እንትኔን አምጡ፣ ጥልፌን አምጡ ምናምን ይላል እኮ መስከረም ሲመጣ። ጥልፌ ነው፣ እኔ ጥልፌ ካልተደረገልኝ ይኸው ይደረግልሃል። ደግሞ ፋሽን ማወቅ ጀምሯል። ዘንድሮማ ፒያሳ ያለው ፋሽን ነው መጣላት የጀመረው። ጅን እንዲህ ነው፣ ከገበሩለት እስከ መጨረሻ ነው። እስከ መጨረሻ እስከ እንዴ لأقعدن لهم صراطك المستقيم ثم لآتينهم من بين أيديهم ومن خلفهم وعن أيمانهم وعن شمائلهم። አንድም ሰው እኮ ሳይቀር ነው አደም አንተ በአንተ ምክንያት አይደል ከጀነት የወጣሁት፣ لأقعدن لهم صراطك المستقيم፣ ልጆችህን መስመር ላይ ሁኜ በዚህ ቢያመልጡኝ በዚህ፣ በዚህ ቢያመልጡኝ በዚህ እያልኩ እስከ መጨረሻ ድረስ ገደል አስገባቸዋለሁ ነው። ይሄ ነዋ። በቡና እምቢ ሲሉኝ በደም እመጣለሁ፣ በዶሮ እምቢ ሲሉኝ በጫት እመጣለሁ፣ በምን እመጣለሁ ማለት ነው። በህልም እመጣለሁ። የማይሞክረው ነገር የለውም። ስለዚህ ሴትዮዋ ትሙት፣ በክብሯ ብትሞት ነው፣ አትረድ። ማረድ ሽርክ ነው። ብትሞት ምን ችግር አለው? ደግሞ አይትሞትም እኮ፣ ሙቶ አይታወቅም። ዛር ገሎ አያውቅም። ዛር ገሎ አያውቅም በፍጹም። እንዲያውም አንተ ነህ እንዴ፣ ጅን ነህ እንዴ፣ እኛ ደግሞ አንተ መሆንክን አላወቅንም፣ በል እንግዲህ ደህና ሁን ብለው ክተው ትሄዱ። ተነስታ ሴትዮዋ ቁጭ ነው የምትለው። እኔ ደርግ ሲመጣ ልጅ ነበርኩኝ አውቃለሁኝ። እና የዚህ የዛርን ነገር ነው የምነግራቸው። እዚህ አካባቢ ላይ እኛ የተወለድኩበት አካባቢ እንደ ወልይ ናት ተብላ የምትከበር ሴት ነበረች። እና ቡና ሲፈላ ታስብል ነበረ ከተቆላ ጀምሮ እስከሚጠጣ ድረስ። አንዳንድ ቀን ልጅ ሆነን ትንሽ እያወራን ሶስት ጊዜ አራት ጊዜ ቡና እናስፈላቸው ነበር ሴቶቹን ምናምን። በኋላ ሽፍታ መጣ። ደርግን አልቀበልም የሚል ሽፍታ ነበረና እዚህ አካባቢ መጥቶ መንደሩ ላይ ገባ። እሷ የሆነ ለውጥ ነገር ስታይ ታጎራለች፣ አክብሩኝ ነገር ማለት ነው። ትንሽ መጮህ ስትጀምር ምናምን ስትል ሰው ያከብራትና ምንድን ነው ተብሎ መጋረጃ ይደረግላታል ምናምን። እዚያ ብታጎራ ይሄ የገበሬ ሽፍታ ምንም የሚያውቀው ነገር የለም። ምን ሆና ነው? አሟት ነው። እባክሽ ተይ ተይን እባክሽ። አትሰማም። ሄደና በሰደፍ ቷ አረጋት። ድሮ የምታውቀው እንዲህ እጇ ሲሳም ስትለመን ምናምን ማሬ ማሬ እባክህ ማሬ ምናምን ተብሎ ተለምኖ ምንህን ፈልገህ ነው ተብሎ ምሴ እንዲህ ነው ይባላል። ቡና አፍሉልኝ ሊል ይችላል ምናምን እንደዚያ ነበር። እዚያ በሰደፍ አላት። ምክንያቱም እሱ የራበው ነው። ተነሽ እባክሽ ጋግሪና በይን እንጀራ አምጪ ምናምን አላት። አንዱ መጥቶ ደግሞ በእርግጫ ምናምን ሲላት ኮስተር ብላ በስነ ስርዓቷ ቁጭ ብላ ቡና ከዚያ በኋላ አጉርታ አታውቅም። ስለዚህ እኔ እንዲህ እንዲያው የሚለውን ነገር ካላረዳችሁልኝ የሚለውን ነገር እናታችሁን እንኳን ግረፏት አልልም። ቢሆንም ግን ተዋት በቃ። ሲታረድ ነው የምትድነው ምናምን። ይሄ እናንተ ጭንቅላት ነው። ስጋ ካማራት ግዙና አምጡላት። እንደውም ደም አታሳዩት። በደም ከሆነ ያመነው ስጋ የሚያድናት ከሆነ የዶሮ አይደለም የጅግራም አድናችሁ አምጥታችሁ አብሏት፣ ምን ችግር አለው? ነገር ግን በደም ማልመድ ለጅን መገበር ማለት ነው። ለጅን ገበረ ሰው ደግሞ ሙሽሪክ ነው። ስለዚህ እዚህ ሽርክ ውስጥ እህቶቻችሁ፣ ወንድሞቻችሁ፣ እናቶቻችሁ እንዳይሄዱ ጥንቃቄ ማድረግ አለባችሁ እላለሁ። ጀዛኩሙላህ ኸይር። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።